ይህንን ለምትወደው ሰው ያለህ ትዕግስት ሲያልቅ ንገረው። አንዳንድ ሰዎች የማንነታችንን ድንበር ለመፈተሽ እንዴት እንደሚወዱ አስተውላችሁ ታውቃላችሁ? ይህን ለማድረግ አይችሉም። አቋርጧቸው። ካልሆነ ግልፍተኛ አስተያየቶችን ይሰጧችኋል፣ ወይም ጊዜያችሁንና ስሜታችሁን እንደ አማራጭ ብቻ ይጠቀማሉ። በዚያን ሰዓት ዝም ብሎ ፈገግ ብሎ እንደሚያልፍ ብቻ መፍቀድ ጥበብ ነው። ሰላም ውድ የጸዳል ቲዩብ ተመልካቾች፣ ቪዲዮውን ከወደዳችሁትና አስተማሪ ሆኖ ካገኛችሁት subscribe በማድረግ አግዙ። ይህ ቪዲዮ ለእናንተ ነው። ዛሬ በጭካኔ ታማኝ ሁን። ምናልባትም ትንሽ አከራካሪ ሀሳቦችን አነሳለሁ። ጨዋነትን ሳታጣ፣ ማንነትን ሳትሰዋ ንቀትን ለመቆጣጠር የሚረዱ መንገዶችን እነግርሃለሁ። ለራስህ ክብር ስጥ። ምክንያቱም እዚህ መጨረሻ ላይ ራሳችሁንና ሰዎችን ለመቆጣጠር የሚያስፈልጋችሁን ጥበብ ትረዳላችሁ። እንጀምር። አንደኛ፣ ዝምታን ምረጥ። አንድ ሰው ትንሽ የሚደብር ቴክኒኮች ካሉ፣ ጸጥ ያለ እይታ ካለው፣ በአንተ ላይ አሉታዊ ነገርን የሚያሳድር ከሆነ ዝም በል። ለምን ማድረግ እንዳለባችሁ እያሰባችሁ ሊሆን ይችላል። ዝም ብላችሁ ተመልከቷቸው። አዎ፣ በዚያ እመኑኝ፣ ያ ሰው የእናንተ ምልከታ ንቀት ብቻ እንደሆነ ይገባዋል። እነዚህን አሉታዊ ሰዎች ከረዥም ዝምታ፣ ከተረጋጋ ሰው ፍጹም ከማይረብሽ እይታ በላይ ምንም የሚጥላቸው ነገር የለም። ለምን እንደሆነ ታውቃላችሁ? ሌሎች የማያከብሩ ሰዎች ብዙውን ጊዜ የሚፈልጉትን ምላሽ ብቻ ይፈልጋሉ። ለመንተባተብ፣ ለመናደድ፣ ምናልባትም ወደ ኋላ ዞረህ ራስን እንድትጠይቅ ወይም ትንሽ እንዲሰማ ወደ ድራማቸው ሊጎትቱ ይፈልጋሉ። ነገር ግን ዝም ብላችሁ ስትመለከቷቸው ለእናንተ ምንም ቃላት የላቸው እና በድንገት ኃይላቸው ይጠፋና በእፍረት ይሞላል። ይህ ትንሽ አሉታዊ ሊመስል ይችላል፣ ነገር ግን እመኑ፣ የሚጠብቀው ምላሽ በማይሰጥ ሰው ላይ በጣም የሚያሳዝንን ነገር ይፈጥራል። ረጋ ያለ ዝምታን ስትመለከት ያለ ቃል ማንነትን ትናገረዋል። ያም ያ ሰው ከእናንተ አሉታዊ ትርምስ ውስጥ እንዳይገባ ያግዟል። ያለ ምንም እንከን ሰዎችን በዝምታ ብቻ መቆጣጠር መልሶ የማግኛ መንገድ ነው። ጣት ከማንሳት በላይ አንዳንድ ጊዜ ያ ጸጥ ያለ እይታ በጣም ግልጽና ከፍተኛ ኃይል አለው። አንድ ወዳጅ ያጫወተኝን ላካፍላችሁ። ኃይለኝነት አይ አንተ አትናገረው። ይህ ዘዴ እንደ አስማት የሰራበትን ጊዜ ልንገር። በቡድን ስብሰባ ላይ ነበርኩ። አንድ ሰው ስለ እኔ ማውራት ተልእኮ ላይ ነበር። ምን ሲያወራኝ እንደነበር ታውቃለህ? ጮክ ብሎ ከመጠን በላይ በራስ የመተማመን አስተሳሰብ። ጥበቡን ለመስማት ሁሉም ሰው ተቀምጧል። ጣልቃ ለመግባት ሞከርኩ፣ ጨዋ ለመሆን ሞከርኩ። እሱ ግን አላቆመም። ስለዚህ በመጨረሻ እኔ ብቻ እሱን ተመለከትኩ። ወደ ኋላ ወንበሬ ተደግፌ፣ እጆቹን ተደግፌ አይን አይኑን እየተመለከትኩ ተከታተልኩ። የሚገርም አገላለጽ ነበር። በ5 ሰከንዶች በደንብ ተያየን። ምንም አላልኩ። ውጥረቱ ጨመረ። በጠረጴዛው ላይ ያሉ ሌሎች ሰዎችም እሱን ይመለከቱት ጀመር፣ ምን እንደሚያደርግ እየተገረሙ። ምን እንደተፈጠረ ታውቃለህ? ቃላቶቹ አልተመቹኝም ነበር። በቃላቱ ተደናቅፎ በመደንገጥ ወደ እኔ ዞር ሳይል ሁሉንም ተመለከተ። ለቀሪው ስብሰባ አላቋረጠኝም። ያ የዝምታ እይታ ማንኛውም ቃል ሊኖር ከሚችለው በላይ አደረገ። ባህሪውን ለጊዜው አቁሙና ዝም በሉ። እናም ያ ሰው በእርግጥ በኋላ እኔን የበለጠ አክብሮት ጋር ማስተናገድ ጀመረ። ከዚያም ነገሮችን እሱ ብቻ እንዳልተገነዘበ አወቀ። አንዳንድ ጊዜ አንድ ቃል ሳታወጡ ራሳችሁን ማሳየት አለባችሁ። እስቲ ትንሽ በጥልቀት ተመልከቱ። ምክንያቱም ይህ የኃይል እንቅስቃሴ ብቻ አይደለም። ዝምታውን ስትቀበሉ ትመለከታላችሁ። ይህ ለእነሱ እንደ ማሳሰቢያ ነው። የሌላን ሰው ጩኸት መስማት አያስደስትም። እናንተ አይደላችሁ። ለማንም ስሜታዊ ምላሽና ለማያምኑ ሰዎች ስለ ራስህ ማውራት የለብህም። ዋጋን ራሳቸው ይመልከቱ። ይህም ቦታን ሰላምህን አክብረህ የምታገኝበት መንገድ ነው። ብዙውን ጊዜ አንድ ሰው አክብሮት የጎደለው ከሆነ ራሳችንን መከላከል እንዳለብን የሆነ ስሜት ይሰማናል። ጉዳያችንን ወይም በዚያ ዙሪያ ላይ መጥፎ ነገር ለማድረግ ትዕይንቶችን መፍጠር ስለማንፈልግ ነገሮች እንዲለወጡ ለማድረግ የሆነ ነገር እናደርጋለን። ነገር ግን ዝም በሉ። ያ ዝምታ ለእነዚያ ሰዎች ጥፋታቸው ወደ ውስጣቸው እንዲያቃጭል ያደርግላቸው። እናንተ አስተዋይ፣ ለነገሮች ትኩረት የምትሰጡና የራሳችሁን ስሜት የምትቆጣጠሩ ናቸው። እንዲሁም ተጠያቂነትም ይሰማችኋል። ሌሎችን ለማቃለል የሚያገለግሉ ሰዎች ብዙውን ጊዜ ሳያስቡ ራሳቸውን ገለፍተኛ ያደርጋሉ። እነሱ በጭራሽ አልተጠሩም። ሌሎችን በደንብ ለማከም ፈጽሞ የሚያስከትለውን ውጤት በጭራሽ አላገኙም። ያንን ዝምታ ሰጧቸው። የሞቱ ምስል መስታወት እንደሚይዙ ናቸው። ከእነዚህ ሰዎች በድንገት ራቋቸው። የራሳቸው ባህሪ ብቻውን እነሱ የተሳሳቱ መሆናቸውን አይነግራቸውም፣ እይታቸው ነው እንጂ። እና ብዙ ሰዎች ራሳቸውን እንደዚያ ማየት አይወዱም። ለዚህ ነው ይህ የሚሰራው። ይህ የድምፅ ተለዋዋጭ ዘዴው ሌላኛውን ሰው ከማግኘት የበለጠ ነገር እንዳለው አስተውሉ። እነዚያ ዝም ብለው ቆመው አሁንም በዝምታ ነገሮች ሲጸኑ የራስዎን ዋጋ ያጠነክራል። ራሳችሁን ተመልከቱ። ቃሎቻችሁ ወይም ድርጊቶቻችሁ ሊያናውጧቸው አይችሉም። በጣም መጥፎ አስተያየቶችን በማጥፋት አንድ ሰው ምርጫዎችን ጥያቄ ሊጠይቅ ራሴን ለማብራራት ሞክሬያለሁ።
አንድ ዝምታ ሳያሸንፍ ክፍሉን እንዲሞሉ የሚፈቅድ አንድ ሰው የጨዋታ ቀያሽ ነበር። እሱ ትንሽ የሚዘግን ድርጊት ያደርጋል። ጸጥ ያለ ግን ኃይለኛ የራስ አክብሮት መገለጫ ነገር ነው። ስለዚህ አንድ ሰው ጠበኛ ከሆነ፣ ድንበሮችን የሚገፋፋ ከሆነ ወይም ዝምተኛን ከመሞከር ያነሰ ስሜት እንዲሰማው ካደረጉ በደንብ ስለነሱ አታውሩ። ያንን ሳታደርጉ ስትቀሩ የተረጋጋ ክብደት እንዲሰማችሁ ያደርጋል። እሱንና ስሜቱ እንዲሰማው ከሚያደርጉ ነገራቶች አንዶቹን እና ምን ያህል ኃይል እንዳለው እንዲሰማዎት ያደርጋል። ዝም ብለው ትኩረት ያገኛሉ። ወደ አሉታዊነት ለመጎተት ራሴን በጣም አከብራለሁ። እናም በዝምታቸው ውስጥ ትልቁን የ universe ኃይል ተቀዳጀው። ሁለተኛ፣ ለሁሉም ነገር መልሳችሁ ዝምታ ይሁን። በሚገርም ሁኔታ ዝቅተኛ ደረጃ የተሰጠው ትንሽ ሚስጥራዊ መሳሪያ ይህ ነው፣ ዝምታ። አንድ ሰው እንዲያከብር በጣም ኃይለኛ መሆኑን ምላሾች አንዱ ምንም ምላሽ አለመስጠት ነው። አሁን ምን እያሰብክ ነው? ዝምታ ስሜታዊን ይፈጥራል። ዝምታ ከስሜት የራቀ ነው፣ ምርጫ ነው እና አንዳንድ ጊዜ በጣም ድፍረትንም ይጨምራል። አንድ ሰው በአሉታዊነት ሲመለከት ልትሰጠው የምትችለው በጣም ከፍተኛ ምላሽ ነው። ትንሽ ወይም የመከላከል ስሜት እንዲሰማ ለማድረግ ወደ ድራማው ሊጎትት እየሞከረ ነው። ነገር ግን ያን እንዲያደርጉ ስትፈቅድ ሳትሳተፍ ትቀራለህ። ምላሽ ሳይሰጡ በአየር ውስጥ በራሳቸው ባህሪና ዝምታ ብቻቸውን እንዲቀመጡ ያስገድዳቸዋል። መስማት አለመቻል። ይህ ለምን በጥሩ ሁኔታ እንደሚሰራ አሁን ግልጽ ነው። ሌሎችን የማያከብሩ ሰዎች አብዛኛውን ጊዜ ምላሽ ይጠብቃሉ፣ ጠብ እየፈለጉ ለራሳችሁ ባህሪ ማረጋገጫ ስጡ። ግን ዝምታ ጉልበት እየሰጣችሁ።